ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ የተመረጡ ወቅታዊ የንግድና ኢንቨስትመንት መረጃዎች ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮች እንዲሁም በካፒታል ገበያ ላይ በማተኮር ዘውትር ሐሙስ በዚህ ሰዓት ወደ እናንተ የሚቀርብ ፕሮግራማችን ነው። ዛሬ ኢትዮ ቢዝነስ ፕሮግራማችንም በአጫጭር የባንክ መረጃዎች፣ በዝርዝር ደግሞ የውጭ ምንዛሬ በገበያ እንዲመራ ከተወሰነ በኋላ ስለታዩ የገበያ ለውጦች ከባለሙያ ጋር ቆይታ ያደረግንበት እነዚህንና ሌሎች ወቅታዊ የቢዝነስ መረጃዎችን አካተናል። ጥላሁን አያሌው ነኝ። አብራችሁን ቆዩ። ተመልካቾች፣ በሀገር ውስጥ አጫጭር የቢዝነስ መረጃዎቻችን እንጀምራለን። በኢትዮጵያ የሚገኙ ሁሉም የንግድ ባንኮች በተጠናቀቀው 2016 በጀት ዓመት ያስመዘገቡት ሀብት ከ3 ትሪሊዮን ብር በላይ ስለመሆኑ ተነገረ። ባለፉት ዓመታት አትራፊ ሴክተር እንደሆነ የሚነገርለት የባንክ ኢንዱስትሪ አሁንም በእድገት ላይ ነው ተብሏል። የኢትዮጵያ ባንኮች በተጠናቀቀው ዓመትም በአጠቃላይ ሀብት፣ በካፒታል መጠን፣ በትርፍና በተቀማጭ ገንዘብ አሰባሰብ እንዲሁም በብድር ምጣኔ ስኬታማ ዓመት አሳልፈዋል ተብሏል። ሪፖርተር እንደዘገበው በሀገሪቱ የሚገኙ ሁሉም የንግድ ባንኮች በተጠናቀቀ 2016 ዓመት ከ3 ትሪሊዮን ብር በላይ ማስመዝገብ ስለመቻላቸው ተዘግቧል። ይህ እድገትም ከቀዳሚው ዓመት ጋር ሲነጻጸር የ400 ቢሊዮን ብር ብልጫ ያለው ነው። ባንኮቹ ካላቸው ጠቅላላ የሀብት መጠን ውስጥም የኢትዮጵያ ንግድ ባንክ 1.2 ትሪሊዮን ብር የሚሆነውን ይዟል። ከፍተኛ እሴት መጠን እንዳላቸው ከተጠቀሱት የግል ባንኮች ውስጥም አዋሽ ባንክ፣ አቢሲኒያ ባንክ፣ ዳሽን ባንክ፣ ኦሮሚያ ባንክ እና እንዲሁም ህብረት ባንክ ይገኙበታል። ተመልካቾች፣ በዚህ ጉዳይ ላይ በባንክ ሴክተሩ በሚመለከት በቀጣይ ሳምንታት በዝርዝርና በትንታኔ የምንመለስበት ይሆናል። የኢትዮጵያ ባንኮች በሐዋላ ገንዘብ ለሚያስተላልፉ ኢትዮጵያውያንና ትውልደ ኢትዮጵያውያን ቤት መስሪያን ጨምሮ ለኢንቨስትመንት የሚውል 100 ቢሊዮን ብር ብድር ማዘጋጀታቸውን የኢትዮጵያ ብሔራዊ ባንክ አስታውቋል። ባንኩ የውጭ ምንዛሬ የሐዋላ ቢሮ ለሚከፍቱም ከ2 ሳምንታት በኋላ ፈቃድ መስጠት እንደሚጀምርም ገልጿል። የሐዋላ አገልግሎት ለሚጠቀሙ ዜጎች United.et የተሰኘ የውጭ ምንዛሬ ሂሳብ መክፈትና ገንዘብ ማስተላለፍ የሚያስችል መተግበሪያ ያስተዋወቀም ሲሆን የውጭ ምንዛሬ ግኝትን ለማሳደግ ለ6 ወራት የሚቆይ ንቅናቄም ተጀምሯል። የውጭ ምንዛሬ ሂሳብ በመክፈት ተንቀሳቃሽ የቁጠባና በጊዜ የተገደበ የውጭ ምንዛሬ አማራጭ አገልግሎትን መስጠት የሚያስችል ስለመሆኑም ተገልጿል። በዚህም የኢትዮጵያ ብሔራዊ ባንክ በሐዋላ ገንዘብ ለሚያስተላልፉ የኢትዮጵያውያንና ትውልደ ኢትዮጵያውያን የቤት መስሪያን ጨምሮ ለኢንቨስትመንት የሚውል 100 ቢሊዮን ብር ማዘጋጀቱን ብሔራዊ ባንክ ገልጿል። ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን በዝርዝር ወደምንመለከታቸው ጉዳዮች እናመራለን። የፎሬክስ ንግድን የሚመለከተው ደግሞ ቀዳሚ ጉዳያችን ነው። ከቅርብ ጊዜ ወዲህ በኢትዮጵያ የፎሬክስ ንግድ ወይንም የውጭ ምንዛሬ ግብይት እየተለመደ መጥቷል። በዚህ ዘርፍም በርካታ ወጣቶች ተሰማርተው እየሰሩ ይገኛሉ። በዚህ ጉዳይ ላይ አሰራር ሂደቱን በተመለከተ አዶና ዮሴፍ ከባለሙያ ጋር ቆይታ አድርጋለች፣ እንደሚከተለው ይቀርባል።
Forex trading ማለት የውጭ ምንዛሬ ግብይት ሲሆን ማንኛውም የውጭ ምንዛሬ ገንዘብ ገዝተን ጊዜውን ጠብቀን አትርፈን መሸጥ ነው። በዚህ ስራ ላይ ብዙ ወጣቶች ተሰማርተው እየሰሩ ይገኛሉ። ሆኖም ግን በተለይ ደግሞ አሁን በሀገራችን በተደረገው የዶላር ማሻሻያ አስመልክቶ እንዲሁም በማንኛውም ቦታ ላይ ስልክና ኢንተርኔት ካለ ማንኛውም ሰው መስራት የሚችለው የንግድ አይነት መሆኑ ብዙ ሰዎች ወደዚህ ስራ የመሰማራት ፍላጎታቸው እንዲጨምር አድርጓል። ነገር ግን የ forex trading አትራፊ እንደመሆኑ የዛኑ ያህል ኪሳራ የሚያስከትልበት የንግድ ዘርፍ መሆኑን በስራው ላይ ያሉ ሰዎች ይናገራሉ። እኛም በ forex trade ላይ ልምድ ካለውና አሁን ላይ የ forex trade አስተማሪ ከሆነው ወጣት በረከት ዮሐንስ ጋር ቆይታ አድርገናል።
Forex ማለት የሁለት ሀገር currency pair አንድ ላይ በማድረግ ይጨምራል ወይ ይቀንሳል በሚለው ላይ based ያደረገ ንግድ ስትሰሩ ነው። So አሁን ለምሳሌ recently የእኛ ሀገር ብር floating currency ሆኗል አይደለ? ያ ማለት የኢትዮጵያ ብርና የአሜሪካን ዶላር ጎን ለጎን በማድረግ አንድ የአሜሪካን ዶላር ከፍ አለ ዝቅ አለ እያልን እንደምንገበያየው ማለት ነው። So recently እንኳን ካየነው ከፍም ብሏልም ዝቅም ብሏል። So ይጨምራል ብለን በማሰብ ስንገዛ buy አረግን ይባላል forex ላይ ትርፍ ፍለጋ። ይቀንሳል ብለንም ደግሞ እጃችን ላይ ያለውን ዶላር ሽጠን ሲረክስ መልሰን ስንገዛም ደግሞ sell አደረግን በመባል ደግሞ ትርፍ እንሰራበታለን ማለት ነው።
Forex ንግድ እንዴት ነው የሚሰራው ስንል ላነሳነው ጥያቄ forex በትምህርት ከታገዘና እንዲሁም ደግሞ የራስ ዝግጁነት ካለ ቀላል እንደሆነና ስለ ገበያውም አሰራር የሚከተለው ምላሽ ሰጥቷል።
ማስረዳት ትንሽ complicated አይደለም፣ ግን ለመንገር ያህል እንደ ሌላ ቢዝነስ ዋጋ ይጨምራል ብቻ አይደለም ብዬሻለሁ ቅድም። ዋጋ ይጨምራልም ይቀንሳልም ብለሽ trade ታደርጊያለሽ trading ላይ not just on forex። እና ዋጋ ይጨምራል ስትይ ለምሳሌ የአንድ በ floating currency ያችን እንነሳና ልክ floating currency ሲሆን ባንክ በስንት ነበር የጀመረው?
በአንዴ ዘሎ 70 ምናምን ብር እያለ እያለ በሳምንቱ 100 ብር ገባ አይደለ? So እኔ ዋጋው ይጨምራል ብዬ ማሰብ ከሆነ 70 ምናምን ብር እያለሁ ሄድና ምን አደርጋለሁ? እገዛለሁ ከባንኩ፣ ኮንትራት ፈራርም፣ ኮንትራት ገዛለሁ። በቃ እኔ ያለኝ አቅም ይሄ ነው። አበዳሪ አንድ ላይ ይጨመርበትና በቃ 100,000 ዶላር በስሜ ተገዝቷል። በስንት? በ77 ብር ሂሳብ። ከዛ በኋላ ዋጋው ልክ አሁን 110 ምናምን ብር ሲገባ ወይ ደግሞ 104 ብር፣ አሁን ሽያጩን 104 ብር ነው ለባንክ አይደለ? So 104 ብር ሲገባ በቃ ትርፌ ይበቃኛል ብለሽ ኮንትራቱ ይፍረስና ብር ይመለስልኝ ስትይ ከ77 እስከ 104 ያለው በመካከል ላይ ያለው almost የ37 ብር ትርፍ per ዶላር ያንቺ ይሆናል ማለት ነው።
Forex ለመጀመር international credit card እና ማንነትን የሚገልጽ ሙሉ መረጃ በምንጠቀመው platform ላይ ማስገባት እንደሚኖርብንና እንዲሁም forex እንደ አክሲዮኖች ካሉ ገበያ አይነቶች በምን እንደሚለይ አንስቶልናል።
ለምሳሌ የአንድ ባንክ አክሲዮን በመግዛት እንጀምራለን አይደል? አሁን capital market ሲጀመር የዛን አክሲዮን ስትገዙ አክሲዮኑን own ታደርጉታላችሁ እናንተ። አንድ share አክሲዮን ገዝታችሁ ይጨምራል ብላችሁ asset ኡን ይዛችሁ ነው የምትጠብቁት። Or ደግሞ dividend ይሰጠናል በየአመቱ፣ ወለድ ምን ያህል ይሰጠናል በሚለው ላይ ተመስርታችሁ ማለት ነው። አክሲዮን trade ሲደረግ እሱ ነው። Forex trade ሲደረግ ግን asset own የምታደርጉት asset የለም for the most part፣ because አብዛኛው forex trading platform አብዛኛውም ሰው ደግሞ ባለን ካፒታል አንጻርም ስታየው ኮንትራት ነው ከ broker ኡ ጋር ምንገባው፣ ወይ ደግሞ contract for difference የሚባል topic አለ። ያ ማለት እኔ ለምሳሌ አክሲዮን ለመግዛት ቅድም ያልኩት ምሳሌ ጋር ስመለስ አንድ አክሲዮን ዋጋ minimum ኡ 10,000 ብር ነው ከተባለ ከዛ በታች ያለው ሰውዬ አክሲዮን ሄዶ መግዛት አይችልም አይደል? በእኛ ሀገር context። ግን ብር የሚያበድርሽ ሰው ቢኖር፣ ምሳሌ እጅሽ ላይ ያለሽ ካፒታል 2,000 ብር ቢሆን 8,000 ብር የሚያበድርሽ ሰው ቢኖር ግን ሄደሽ አክሲዮን መግዛት ትችያለሽ። ግን ያንን አክሲዮን ስትገዢ 100% አንቺ ነው ማለት አይደለም። Because በመሀል ማን አለ? አበዳሪው አለ። So አበዳሪው ብሩን አክሲዮንሽን በአንቺ ስም ይገዛውና ለአንቺ ይህንን አክሲዮን ገዝቻለሁ ብሎ ኮንትራቱን ነው የሚሰጥሽ። So አክሲዮኑን ሽጥልኝም ያዝልኝም የምትይው አንቺ ነሽ፣ ኮንትራት አፍራሽ ማለት ነው። ነገር ግን እሱ 8,000 ብር አበድሮሽ ስለሆነ ያንን አክሲዮን የገዛው፣ የአክሲዮን ዋጋ ከ10,000 ብር ወደ 8,000 ብር ቢወርድ የራሱን investment save ማድረግ ስላለበት አንቺንም ሳያስፈቅድ አክሲዮኑን ይሸጠዋል ማለት ነው። ይሸጠውና በቃ አንቺ መጀመሪያ ሰጠሽ 2,000 ብር market ኡ ላይ ዋጋውን ከማጣቱ የተነሳ አጥተሽዋል፣ እኔ ግን ያበደርኩሽን 8,000 ብር መመለስ አለብኝ ይልና ኮንትራቱን ያፈርሰዋል ማለት ነው። ግን እስከዛ እስካልደረሰ ድረስ ኮንትራቱን አፍራሽ የምትሆኚው አንቺ ነሽ። So ከ10,000 ብር ተነስቶ 15,000 ብር ቢገባ አክሲዮኑ ኮንትራቱ ይፍረስና ብሬን መልስልኝ ስትየው መጀመሪያ የሰጠሽን 2,000 ብርና ከ10,000 ወደ 15,000 ሲገባ ያለውን 5,000 ብር ትርፍ ጠቅላላ 7,000 ብር ይሰጥሻል platform ኡ ማለት ነው። So full right የሚኖርሽ የገዛሽው asset ካበደረሽ ብር አንጻር ያበደረሽ ብር ላይ እስከሚደርስ ድረስ ነው። ከደረሰ አንቺ right አይኖርሽም፣ አበዳሪው ይሸጠዋል። ካልሆነ ግን አንቺ right ይኖርሻል ማለት ነው። So asset ሳይሆን own የምታደርጊው ኮንትራት ነው የምትገቢው ከአበዳሪው ጋር፣ የሚለየው እሱ ነው።
ሌላው forex መጀመር የሚፈልጉ ሰዎች መጀመሪያ ወደ ንግዱ ሲገቡ በየትኛው የውጭ ገንዘብ ቢጀምሩ ጥሩ ነው ትላለህ? አመቺ ሰዓትስ የትኛው ነው ስንል ጠይቀነዋል።
Okay፣ trade ለሚጀምር ሰው እኔ recommend ማድረገው፣ ሳስተምረው focus አድርጌ ማስተምረው EURUSD ላይ ነው። Because more predictable የሆነ market ነው compared to ለምሳሌ gold trade ለሚያደርግ ሰው ምናምን፣ ከእነሱ አንጻር EURUSD በጣም easily predict ለማድረግም ለመማርም sense የሚሰጠው EURUSD ነው። እሱንም ደግሞ currency trade ስታደርግ በማንኛውም ሰዓት forex trader ስለሆንክ ተነስተህ trade ትከፍታለህ ትዘጋለህ ማለት አይደለም። የምከፍትበትና የምዘጋበትን ሰዓት ማወቅ አለብን። የመርካቶ ነጋዴ ሌሊት 6 ሰዓት ሄዶ ሱቁን አይከፍትም አይደል? ቢከፍት ገዢ ያገኛል እንዴ? አያገኝም። ሰው የሚከፍትበትን ሰዓት ማወቅ አለብን። ልክ እንደዛ እዚህም trading ላይ EURUSD ማለት የዩሮ ኢኮኖሚ እና የአሜሪካ ኢኮኖሚ አንድ ላይ compare ሲደረግ ያለ currency pair ነው። እነዚህ pair ኦች ላይ trade ለማድረግ እነዚህ ሁለቱ ሀገር ኢኮኖሚዎች እነሱ ጋር ስራ ሲገቡ መጠበቅ አለብህ አይደለ? እኛ ሀገር ባንክ የሚከፈተው ስንት ሰዓት ነው? ጠዋት 2 ሰዓት ተኩል። Europe ውስጥ ለምሳሌ እንደ ለንደን ምናምን የመሳሰሉ ሀገር ላይ እነሱ ስራ የሚገቡበትን ሰዓት ማወቅ አለብህ። Because እነሱ ናቸው ግዥና ሽያጩ የሚያካሂዱት። እነሱ ስራ ሳይገቡ አንተ መተህ እዚህ ጋር ግዥና ሽያጭ አካሄዳለሁ ብትል ከማን ጋር ታካሄዳለህ? Almost critical የሚባለው part of business ኡ ላይ ያሉትን እንቅስቃሴ ትልቁ የሚያንቀሳቅሱ ሰዎች ሳይኖሩ አንተ ገብተህ እኔ እናንተ እንገበያይ ብንል ዋጋ እንደ ቀልድ በጣም ላስወድድብህ እችላለሁ፣ ደግሞ በጣም ላረክስብህ እችላለሁ። የኔና ያንተን ዋጋ ግን determine የሚያደርግልን ባንኩ ገብቶ በብዛት የሚገዛበትና በብዛት የሚሸጥበት ዋጋ ግን እናንተ እንደ ልባችን ቁጥር እንዳንጠራ ያደርገናል። So ምሳሌ EURUSD ን trade ለሚያደርግ ሰው ለንደን session ወይ ደግሞ ኒውዮርክ session ሲከፈት ጠብቆ trade ቢያደርግ ጥሩ ነው። ለንደን session አሁን በኢትዮጵያ ሰዓት አቆጣጠር ጠዋት 4 ሰዓት ተኩል ላይ ነው የሚጀምረው። ያ ማለት ለለንደን ሀገር ያሉ ባንኮች ስራ የሚጀምሩበት ሰዓት ማለት ነው።
ከዛ እነሱ ስራ በእነሱ አቆጣጠር ጠዋት 2 ሰዓት ተኩል ብለው ጀምረው 11 ሰዓት እስከሚወጡ ደግሞ የኒውዮርክ session ደግሞ ይጀምራል። እነሱ ጋር ልክ ወደ የእነሱ 9 ሰዓት አካባቢ የምንልበት ሰዓት ላይ ደግሞ፣ which is በእኛ 10 ሰዓት ተኩል አካባቢ ላይ ደግሞ ኒውዮርክ ይከፈታል። So both የኒውዮርክም የዩኤስም የዩሮፕም ኢኮኖሚ at same time active ሲሆኑ እቺ መሀል ያለችው ሁለቱም የሚገናኙበት ሰዓት በጣም ብዙ volume የሚኖርበት ሰዓት ነው ማለት ነው።
እንዲሁም በ forex trading ላይ እንደ ትልቅ ችግር ከሚታየው ነገር ውስጥ አንዱ አብዛኛው ሰው ይህንን ስራ ሲጀምር ባንዴ ብዙ ገንዘብ ማግኘት የሚችል ስለሚመስለው በብዙ ብር በመጀመር ለኪሳራ መዳረጉ ነው።
ከባዱ ነገር የምለው risk management። አብዛኛው የኛ ሀገር ሰውም not ኢትዮጵያ ብቻ፣ እንደ አፍሪካም ጀነራል በጣም የሚያስቸግረው ብዙ ሰው account flip የሚባል concept አለ። ትንሽ ብር በአንድ ትልቅ ቦታ ማድረስ። ግን ያ ማለት ደግሞ ትልቅ risk በመሀል እየወሰድሽ ነው ያ happen የሚያደርገው እንጂ risk management ከሌለሽ ችግር ነው። እና አብዛኛው ሰው forex ላይ or stock market or even cryptocurrency ላይ ገብቶ trade ለሚያደርግ ሰው ወሳኙ part risk management ነው። Risk management እና ምን ያህል success rate አለን trade ስናደርግ። 10 trade ከፍቶ አንድ ሰው አምስቱን successful ቢሆን ምን አይነት risk ብጠቀም ነው አምስቱ ብቻ successful ሆኜ ትርፋማ መሆነው የሚለውን maths መስራት አለበት። ብዙ trader እንደዛ ነው እንጂ ሁሌ ትክክል መሆን የለም። Because intellectual prediction ነው forex ላይ የምትሰሪው። Whether fundamental trader ሆንሽም technical trader ባገኘሽው እውቀት ተመስርተሽ based on this ዋጋው ይጨምራል or based on this ዋጋው ይቀንሳል ብለሽ ስለሆነ trade የምታደርጊው risk management ሽ ወሰን ካልሽ ተቃራኒ ቢሄድ እስከ ምን ያህል ኪሳራ እንደምትወስጂ መወሰን አለብሽ። ከከሰርሽም በኋላ ደግሞ ብዙዎቹ የሚሰሩት mistake revenge trading የሚባል ነገር አለ። ልክ እዚህ ጋር 100 ዶላር ሰጠ፣ አይ 100 ዶላሩማ መልሳለሁ ከዛ ወጣለሁ ይባልና ሌላ 100 ያጣል። ከችኮላ ያችን 100 ለመመለስ ሲል እንደ ሌላ ጊዜ ቁጭ ብሎ analysis ሰርቶ ምን ብሎ የሚያደርገውን ነገር በግማሽ ይቀንሰዋል፣ የችኮላ recover ለማድረግ ማለት ነው። So እነዚህ ሁለቱና ሶስተኛ መጨረሻ ደግሞ አንድ ነገር ሲጨምር ካየው እንደ አመለጠኝ fear of missing out የሚባል ነገር አለ አይደል? ከፍ አለ አመለጠኝ ብሎ ለመግዛት መቸኮል፣ ደግሞ ሲቀነስ በቃ ከዚህ በላይ ሊወርድ ነው ብሎ asset ኡን ወዲያው ሽጦ ሲቀነስ መጠበቅ፣ ሊመልሶ ሊገዛ የችኮላ እንቅስቃሴ ብቻ ስላየሽ ምንም አንቺ setup ያደረግሽውን ነገር ሳያሟላለሽ trade ኡ ዘሎ መግባትም ለብዙ ኪሳራ የሚያጋልጡ ከእነዚህ ሶስቱ አያልፍም።